80% የአማራ ክልል አካባቢ በፋኖ ቁጥጥር ነው። እንደምታዩት ዋና ዋና ከተሞችን ብቻ ጠላት ይዟል።
ሲሳይ አጌና ማርሸት ፀሐይን እንደ ኮሜዲያን ነው የሚያየው። ከዚህ ሀገር እንደውም ኮሜዲያኖች ስራ እንዲፈቱ የሚያደርጋቸው ሰው ማርሸት ፀሐይ ነው እያለ ሁሉ ያወራል ሲሳይ አጌና። እና
ሰላም እንዲወርድ ነው የእኛ ፍላጎት። ሰዎች የሚሞቱበት ሁኔታ እንዲቀር፣ ቁርሾ እንዲጠፋ፣ በ compromise አድርጎ ተሰናስሎ መኖር።
የከሰርኩን ፖለቲከኛ ነኝ ብሎ እሳቸው ሂሳቸውን ወስደዋል። የእኔ ፖለቲካ ኢትዮጵያ ላይ ሰላም አላመጣም፣ ኢትዮጵያ ላይ መሪዎች በሰላም እንዲቀየሩ አላደረገም፣ ከሴራ ውጪ በሆነ መንገድ እንዲቀየሩ ስላላደረገ 30 ዓመት የታገልኩበት የሰላማዊ ፖለቲካ fail አድርጓል፣ የከሰርኩ ፖለቲከኛ ነኝ ብለዋል። እንደዚህ ብሎ ማመን ያስፈልጋል። ጦርነት ልክ ነው ልክ አይደለም የሚል ጉዳይ ውስጥ የምንገባው መቼ ነው? ትግራይ ክልል ውስጥ ጦርነት ሲኖር ልክ፣ አማራ ክልል ውስጥ ሲኖር ልክ አይደለም ልንል እንችላለን ወይ? አማራ ክልል ላይ ጦርነት ሲደረግ ልክ፣ ትግራይ ክልል ውስጥ ሲደረግ ልክ አይደለም ልንል እንችላለን ወይ? አሁን የአክቲቪስቶቻችን የፖለቲከኞቻችን ችግር ይሄ ነው። እንደዚህ የብሔር ፌዴራል የብሔር ፖለቲካ የገነነባቸው የኦሮሞና የትግራይ ፖለቲካ ውስጥ ሄዳችሁ ብታዩ እርስ በርሳቸው በውስጥ ጉዳይ በር ዘግተው ይጨቃጨቃሉ እንጂ አንዱ አንዱን አያሳጡም። አንዱ አንዱን አያሳጡም። እንደውም ሌሎች ሲያጠቋቸው ይከላከሉላቸዋል በሚገርም ህብረት። የአማራ ክልል ፖለቲካ ውስጥ ይህንን አታዩም። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? የሐመር እይታ ሰዓታችን ደርሷል። በሐመር ሚዲያ በየሳምንቱ በተለያዩ ቀናት ትኩረት የሳቡ ጉዳዮችን ወደ እናንተ የምናደርስበት የሐመር እይታ ዝግጅታችን ነው። እንደተለመደው ዛሬም ለሀሳቦቻችን መነሻ የሚሆኑ እይታዎቻችንን ለእናንተ ለማጋራት መንደርደሪያ የሚሆኑን ቪዲዮዎች ይዘናል። እነሱን ቪዲዮዎች እየጋበዝናችሁ እና ደግሞ በሀሳቦቹ ላይ የሚነሱ ጉዳዮችን እያነሳሳን ነው እንደተለመደው ቆይታ የምናደርገው። ከፕሮግራሙ ጅማሬ እስከ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አማረ ደገፋ አብሬያችሁ ቆያለሁ። እናንተም አብራችሁን ቆዩ። እንግዲህ ከሰሞኑ ፋኖ ወደ አንድ አደረጃጀት ሊመጣ ነው የሚሉ ጭምጭምታዎችን ስንሰማ ነበረ። የመሪዎች ምርጫ ሊደረግ ነው፣ በዚህ መልኩ ተጭበረበረ፣ የስልክ እንደዚህ ወጣ የሚሉ ብዙ ጉዳዮች አሉ። አሁን ከሰሞኑ ፋኖ ጋር ይህንን ጉዳይ ደግሞ እንደው አንድ እንዲሆኑ ያደረጋቸው ጄኔራሎቹም ደግሞ ፋኖን እንዲቀላቀል ያደረጋቸው የመንግስት ለድርድር ክፍት ያደረገው ሰፊ በር ነው የሚሉ ደግሞ ጭምጭምታዎች የሚሰማሉ። ግን አሁን አሁን ፋኖች እየያዙት ያለው አቋም ሊወራበት የሚገባ ሆኖ አግኝተኗል። ከየት ከየት ከምን አይነት አደረጃጀት ተነስቶ አሁን አደረጃጀት መፍጠር ችለናል፣ መሪ መፍጠር ችለናል፣ የሆነ ድርጅት አማራውን የሚወክል ድርጅት መፍጠር ችለናል የሚል understanding ላይ ጭምር እየደረሱ ስለሆነ በእርግጥስ ይሄ እየሆነ ነው ወይ የሚለውን ነገር መፈተሽ ያስፈልጋል። ምን አይነት ጥቅምስ አምጥቷል? በሚባለው ደረጃ ለመንግስትስ ስጋት ነው ወይ ይሄ የፋኖ አደረጃጀት የሚሉ ጉዳዮች ሊነሱ ሊታዩ ሊዳሰሱ የሚገባቸው ጉዳዮች ናቸውና በእነዚህ ጉዳዮች ላይ ዛሬ ለማውራት ወደናል። ከዛ በተጨማሪም የነ ጀኔራል ተፈራ ማሞ ለትግራይ ሕዝብ ያቀረቡት ጥሪ ከፋኖ እንቅስቃሴ ጋር ተያይዞ የሚነሱበት ጉዳዮች አሉ። ባለፈው እንደምታስታውሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን መሄዳቸውን ተከትሎ ለምን ሄዱ ወደ ሱዳን የሚሉ አንዳንድ እይታዎች አጋርቻችሁ ነበረ። ከነዛ እይታዎች በተቃራኒ ደግሞ no ከፋኖ ጋር ከ TDF እና ከኦላ ጋር ከኦሮሞ ነጻነት ሰራዊት ጋር የሚገናኝ ጉዳይም አለው የሚል ነገርም እየተነሳ ስለሆነ እነዚህን ጉዳዮች እንደው በአጭር ባጭሩ ዳሰሳ አድርጎ ማለፍ ያስፈልጋል። ስለዚህ እነዚህን ጉዳዮች እንድናነሳ ምክንያት የሆኑን ቪዲዮዎች እየጋበዝናችሁ አብራችሁ እንቆያለን። የመጀመሪያው ጉዳይ የፋኖ አደረጃጀትን እንደው ከሞላ ጎደል ከየት ወደ የት የሚለውን ነገር የሚያስዳስስ ነው ብዬ አስባለሁ እና እንደው ምን አይነት አመለካከት አላቸው የፋኖ አመራሮች በራሳቸው ፋኖ ከየት ተነስቶ የት ደረሰ የሚለውን ነገር በምን አይነት አግባብ ነው የሚቃኙት? አሁን እንግዲህ በስፋት እየሰማን እንዳለ ነው አንድ ለመሆን እንቅስቃሴ ላይ ነው ይባላል። ከነ ችግሮቹ ችግሮች አሉ። Of course የስልጣን ሽኩቻው አለ። ምንድን ነው ተጠልፈው ወጡ የተባሉት የስልክ ምልልሶች የሚነግሩን አንዳንድ የጨረባ ተስካር አይነት ምርጫ ሁኔታዎች አሉ። የሚገርመው መንግስትን ምርጫ በማጭበርበር የሚከስ ድርጅት እንዲህ አይነት ምርጫ ማድረግ መቻሉ በራሱ ትንሽ የሚያስተዛዝብ የሚያስቅ አይነት ነገር ነው እና ለማን ነው የምንዋሻው? ማንን ነው መንግስትን በዛ መጠን የምናብጠለጥል ሰዎች እንዱ ጥቂት ብሎ ለማለፍ ነው ተጠልፎ ወጣ የተባለው የስልክ ቅጂ ላይ መንግስትን በዛ መጠንም ስልጣኑን ሁሉ በእጁ ጠቀለለ፣ ተቃዋሚዎችን እንደው ለይስሙላ ያህል አሳተፈ እንጂ ምርጫውን አጭበርብሮ ነው ያሸነፈው፣ የብልጽግና አገዛዝ እንዲቀጥል ያደረገው ምርጫው እያለ ሚያማ ሰው ሚያማ ሀሜቱም ላይሆን ይችላል። ትክክለኛ መረጃ ኖሮት እንኳን በዛ መረጃ ላይ ተመስርቶ ትንተና የሚሰጥ ሰው ምርጫ እንዴት ያጭበረብራል? ምርጫ ሰው መድበህ ጨርሰህ እንዴት ምርጫ ታደርጋለህ? እከሌ በቃ ምክትሉ ላንተ እንሰጥሃለን ይለዋል ማርሸት ፀሐይ የሚባለው ሰው። እና ሲሳይ አጌና ማርሸት ፀሐይን እንደ ኮሜዲያን ነው የሚያየው። ከዚህ ሀገር እንደውም ኮሜዲያኖች ስራ እንዲፈቱ የሚያደርጋቸው ሰው ማርሸት ፀሐይ ነው እያለ ሁሉ ያወራል ሲሳይ አጌና። እና በቃ በምደባ ነው ይላል። መሀል ላይ ግልፍተኛ ነገር ነው ሲያወራም በምደባ ነው በቃ እንደውም አንተን ምክትል እናርግህ፣ አይ ለምሬ ምክትልነቱን እንስጠው እሱ እምቢ እንዳይለን ምናምን በስልጣን ይደልሉታል የሆነውን ምናምን እና የሆነ ከላይ ሊቀመንበር ሆኖ እንዲቀመጥ የፈለጉት ሰው አለ። ከዛ ምክትሉ ላይ ነው የሚጨቃጨቁት በስልክ የሚያወሩት። የለም ምክትል መሆን ደግሞ የማይፈልግ መሪ መሆን የሚፈልግ ደግሞ የሆነ somebody አለ፣ Mister X by default እናውቀዋለን፣ እስክንድር ነጋን ነው እንደዛ የሚሉት እና እሱን ደግሞ መሪ መሆን ይፈልጋል ምናምን የሚባሉ በቃ አሁን እነዚህ ሰዎች ወስነዋል ማለት ነው። ጨርሰው እከሌ ምክትል ይሆናል፣ እከሌ መሪ ይሆናል፣ እከሌ ውጭ ጉዳይ ይሆናል ምናምን የሚሉ ነገሮችን ወስነው ደምድመው ጨርሰው ከዛ ምርጫ ያደርጋሉ። ምንድን ነው የምትመርጠው? አሁን ይሄ አካል ተሳክቶለት የአገሪቱን ስልጣን ቢይዝ ማለት ነው፣ የኢትዮጵያን ስልጣን ቢይዝ እንዲህ አይነት ምርጫ ነው የሚያደርገው? የኢትዮጵያን ይቅር የክልሉን እንኳን የአማራ ክልልንም ስልጣን ቢይዝ እንዲህ ነው ወይ ምርጫ የሚደረገው? ስንት ዘመን የጠላ ነው ኢትዮጵያ ውስጥ የተደረጉ በየ5 ዓመቱ የሚደረጉ ምርጫዎች የህዝብ ድምፅ ሆነው አያውቁም እየተባለ ስንት የሚፈተልበትን ጉዳይ መልሰህ ማምጣት ምን ማለት ነው? ለነፃነት እታገላለሁ እያልክ ነፃነትን exercise ማድረግ ካልቻልክ፣ ለነፃነት እታገላለሁ እያልክ ድምፅ ማፈንን exercise የምታደርግ ከሆነ ምኑ ላይ ነው ለነፃነት ታጋይ መሆንህ የሚታወቀው? ስለዚህ እንደዚህ አይነት ጉዳዮች አሉት። አሁን አንድ ለመሆን ፋኖ እንቅስቃሴ ጀምሯል ይባል እንጂ ውስጡ እንዲህ ያሉ የስልጣን ሽኩቻዎችም ደግሞ አሉት። ይህን አሁን deny ማድረግ አንችልም። በግልጽ አንዳንድ ሰዎች ይገርመኛል፣ artificial intelligence ነው ድምፃቸውን እንደዚህ አድርገው ያወጡት ነው የሚሉ ማስተባበያዎችን እንሰማለን። ግን ማን ነው ደረጀ ሀብተወልድ ይመስለኛል በዜና ዘገባችን እንደሸፈን ነው ይህንን ጉዳይ ፋኖ ተገንዝቦ የእርምት እርምጃ እየወሰደበት ነው ብሎ ቃል በቃል ነግሮናል። ስለዚህ የእርምት እርምጃ የሚወስድበት ከሆነ መረጃው አሾልኮ እንዲወጣ ያደረገ የሆነ ሰው አለ ማለት ነው። ስለዚህ ከ artificial intelligence ጋር የሚገናኝ ጉዳይ አይደለም። Artificial intelligence ነው ብለህ ስም የምትሰጠው ያወሩት ነገር ጥሩ እንዳልሆነ ስለገባህ ነው። የተወራው ነገር ይሄ የመንግስት እጅ አለበት ብለህ ለመናገር የደፈርከው ጥሩ ነገር እንዳላወሩ ስለገባህ ነው። ስለዚህ ያወሩት ነገር ጥሩ አይደለም፣ artificial intelligence ም አይደለም፣ የእርምት እርምጃም እየወሰዱበት ነው የሚሉ መረጃዎች እየወጡ ስለሆነ ጭምር ማለት ነው። በዚህ ደረጃ ታገልለታለሁ የምትለውን ህዝብ ድምፅ ማፈን ደረጃ ከደረስክ ነገ ከነገ ወዲያስ? ብዙ ጊዜ ይህንን ፕሮግራም የምትከታተሉ ሰዎች የብሔር ፖለቲካን ስንቃኝ የብሔር ፖለቲካ ከከሌ ተነስቼ የከሌ የሚባል ሀገር ላይ ደርሳለሁ የሚል ፖለቲካ መዳረሻው መጥፎ አምባገነናዊነት ነው ስንል ነበር። ከትግራይ ተነስተው ኢትዮጵያን ለመቆጣጠር የመጡት ሰዎች 27 30 ዓመት ምን እንዳደረጉን ታውቃላችሁ። ከኦሮሚያ ክልል ተነስተው አሁን የኦሮሞ ነጻነት ሰራዊት የሚባሉት እንደዚህ ሰው እያገቱ፣ ሰው እየዘረፉ፣ እየገደሉ 4 ኪሎ ቢደርሱ የሚያስቀጥሉት ያንን ነው እያልን እንተች ነበረ። ፋኖም ድምፅ እያጭበረበረ ከሆነ ስልጣን እየያዘ የሚመጣው የተገበረው ያንኑ ነው ማለት ነው። የመጀመሪያ ስራህን ሳትለቅ ነው እዛ የምትደርሰው። ስለዚህ እንደዚህ ባለ የሁካታ የታጀበ አንድ የመሆን አደረጃጀት ውስጥ ለመግባት ተስፋ እንዳለው ይታወቃል። ግን መነሻው ከየት ነው? አሁን የደረሰበት ሴት ነው? ፋኖ ስለ ራሱ ያለው ምልከታ እንዴት ነው የሚለውን ነገር እንደ አንድ ልጅ በደንብ ሲናገር ሰማ ነው እና really እንደዛ ነው ፋኖ፣ በቁጥርስ ደረጃ በትጥቅ ደረጃስ እንደዛ ነው ፋኖ የሚል ጥያቄ የፈጠረብኝ። እስኪ እንስማውና የሆነ ነገር እንልበታለን።
አደረጃጀታችን ከፍ ብሏል። ትላንት በመንደር በጋንታ በምናምን የነበረው አሁን እስከ እዚህ ድረስ ጋንታዎች ተሰባስበው ሻለቃዎችን መሰረቱ፣ ሻለቃዎች ተሰባስበው ብርጌዶችን መሰረቱ። እዚህ ለምሳሌ ኃይሉ ከበደ ብርጌድ አለች አይደለ? ትላንት ምን እንደነበረች ታውቋታላችሁ። ዛሬ ብርጌድ ሆናለች። ብርጌዶች ተሰባስበው ክፍለ ጦሮችን መሰረቱ። ክፍለ ጦሮች ተሰባስበው እዞችን መሰረቱ። ወሎ ላይ አሁን ግዙፍ እዝ አለ። በዋና በዋርካው ምሬ ወዳጆ የሚመራና በምክትል በኮሎኔል ፈንታው ሙሀባ የሚመራ እንደወሎ ግዙፍ ኃይል አለ። እንኳን ሊጠፋ ሊያሽመደምድ የሚችል። ዛሬ ላይ ጎጃም ላይ ግዙፍ ኃይል አለ በዚህ ደረጃ። ዛሬ ላይ ሸዋ ላይ ግዙፍ ኃይል አለ በዚህ ደረጃ። ጎንደር ላይ ግዙፍ ኃይል አለ በዚህ ደረጃ። ስለዚህ እዞች ተመስርተዋል። አሁን ቀጣይ የአማራ እዝ ይመሰረታል። የምትኮሩበት፣ ዳግም የአማራ ህዝብ የማይሞትበት የማይገደልበት ዋስትና የሚሆናችሁ፣ ከፈጣሪያችሁ ጋር ከጸሎታችሁ ጋር ዋስትና የሚሆናችሁ ኃይል እየተፈጠረ ነው። አማራ መሪ አልነበረውም። አሁን ግን መሪ እየወጣ ነው። አማራ ድርጅት አልነበረውም። አሁን ድርጅት እየወጣ ነው። ስለዚህ በእነዚህ በአራት ሁኔታዎች ምክንያት ውጊያ እያሸነፍ ነው። አንደኛ በምን አልኳችሁ? ቦታ በመቆጣጠር እየተቆጣጠር ነው። 80% የአማራ ክልል አካባቢ በፋኖ ቁጥጥር ነው። እንደምታዩት ዋና ዋና ከተሞችን ብቻ ጠላት ይዟል።
ፋኖም ይሰበስባቸዋል፣ ያወራቸዋል። የመንግስት አካልም የሰላም ኮንፈረንስ እያለ ይሰበስባቸዋል፣ ያወራቸዋል። እነዚህ ሰዎች መከራቸውን በሉ። አሁን እነዚህ ከፊት ቁጭ ብለው እንደው ሁለት ፀጉር ያወጡ ትልልቅ ሰዎች፣ በጣም ደካማ ሰዎች ቁጭ ብለው ከኋላ የታጠቁ የፋኖ አባላት ከበዋቸው የትም መሄድ እንዳይችሉ ሆኖ ነው ቁጭ ብለው የሚጋቱት። ይህንን ነገር ፈልገውም ይሁን እሺ፣ እነዚሁ ሰዎች ደግሞ ነገ ከነገ ወዲያ የቀበሌ አመራሮች፣ የወረዳ አመራሮች ይመጡና ይሰበስቧቸዋል የሰላም ኮንፈረንስ ብለው። ከዛ የአማራ ህዝብ ፍላጎት ይሄ ነው እየተባለ ፋኖም እንዲህ ነው ፍላጎቱ ይላል፣ መንግስትም መጥቶ እንዲህ ነው ፍላጎቱ ይላል። የህዝቡ ድምፅ የቱ እንደሆነ አሁን ማወቅ አስቸጋሪ ነው። ሁሌ የሆነ ሀሳብ ሲኖርህ ወይ የሆነ ማንጸባረቅ የምትፈልገው አቋም ሲኖርህ ህዝብ አስታከህ ምናምን ነው የእኛ ሀገር ፖለቲካ በጣም የሚያስጠላው ነገር። ያንተ ሀሳብ የግል ሀሳብ ነው ብለህ መናገር እኮ አንዳንዴ መድፈር መቻል አለብህ፣ ኃላፊነት መውሰድ አለብህ። አንድ የሆነ ሰው ሲናገር ሰምቻለሁ። እንኳን በመንግስት አመራር ይቅርና ፋኖ ለህዝብ የምታገላሉ በሚል የሆነ ተቋም ይቅርና አሸባሪ የሆኑ ድርጅቶች እንኳን አሜሪካ ላይ ቦምብ ጥለው ያንን ሁሉ ህንፃ አፈራርሰው እኔ ነኝ ያደረግኩት ብለው ኃላፊነት ይወስዳሉ። እና ምንም እንኳን ድርጊቱ መጥፎ ቢሆንም ግን የ leadership quality ነው። ምክንያቱም responsibility ን መውሰድ፣ እኔ ነኝ ኃላፊነቱን የምወስደው የሚል የ leadership quality ነው እያለ የሆነ ፖድካስት ላይ ሳይ ነበረ። በቃ አሁንም responsibility ውን መውሰድ የሚፈልግ ሰው የለም። ይሄ ሀሳብ ይሄ አቋም የህዝብ ነው ብሎ በህዝብ በኩል አስታኮ ማስተላለፍ የሚፈልግ ሰው ነው ያለው። የቀበሌ አመራሮቹን የሚያቸው ፋኖችን የሚያቸው የሆነ ሰው ሰብስበው ካልሆነ አያወሩም። ሁሌ በቃ መግለጫ የሚስጧችሁ አቋሞቻቸውን share ያርጓችሁ የሆነ ህዝብ ሰብስበው በእነሱ በኩል ነው የሚያስተላልፈው። ከዛ አንተ ያንን ሀሳብ ስትቃወም የህዝብን ሀሳብ ተቃወምክ እንዲባል፣ ያንን ሀሳብ ስትተች ህዝብን ተቸህ እንዲባል። እውነቱን ለመናገር ብዙ ጊዜ ለ political correctness ተብሎ ህዝብ አይሳሳትም ይባላል፣ ግን ህዝብ ይሳሳታል። አሁን ህዝብ አይሳሳትም የሚባለው በድምፅ ነው። ድምፅ ሰጥቶ የፈለገውን አካል መምረጥ ስለሚችል እኔ ባለኝ መረጃ ይሄ ፓርቲ በጣም በቃ ለህዝብ የማይጠቅም ነው ብዬ ባምን እንኳን ህዝብ ከመረጠው ልክ ነው፣ ህዝብ አይሳሳትም ብለን ድምፁን እናከብርለታለን። ከዛ ውጭ ግን ተሳስቷል ብለን አይደል እንዴ ከሱ እኔ እሻልሃለሁ የሚል ማኒፌስቶ ቀርጸን የምንመጣው? እሱን ብትመርጠው እኮ ተሳስተሃል፣ እኔም ብትመርጥ ልክ ነህ እያልን አይደል? ቃል በቃል ባንለውም እኮ በተዘዋዋሪም ቢሆን እያልነው ነው። ስለዚህ ህዝብ አይሳሳትም የሚባል አይደለም። ህዝብ ሊሳሳት ይችላል፣ ሊተችም ይችላል። በተለያየ አጋጣሚ ህዝብን የሚተቹ ሰዎች አሉ። የሚናገሩበት ወይ የሚያስጠላ የሆነና አንዳንዶቹ ተገቢ ያልሆነ ሊሆን ይችላል እንጂ ህዝብ ይሳሳታል። ሲተች አይተናል፣ ይተቻል አግባብ በሆነ መንገድ። ግን ህዝብን መተቸት የሚያመጣውን ደግሞ counter ስለሚታወቅ በህዝብ በኩል ተሸሽጎ አቋም ማስተላለፍ አሁን የተለመደ ሆኗል። ይሄ የህዝቡ አቋም ነው፣ ይሄ የነከ የዚህ ማህበረሰብ አቋም ነው፣ ይሄ የኦሮሞ ህዝብ፣ ይሄ የአማራ ህዝብ አቋም ነው እያሉ እነዚህም ሰዎች እንደምታዩቸው ህዝብ ሰብስበው በቃ መተርተር ነው። 80% የአማራ መሬትን ይዣለሁ እያሉ ምን ምን አወራ ይሄ ልጅ እዚህ ንግግሩ ላይ? ከጋንታ ጀምሮ እስከ እዝ ድረስ ቀስ እያለ እያደገ የመጣ ብርጌድ ምናምን እያለ እዝ ሆኗል አሁን የአማራ ተቋም። ስለዚህ ሰሞኑን የአማራ እዝ የሚባል ይፈጠራል እያለ ነው። ቅድም እንዳነሳ ነው መፈጠሩ ላይ ጥያቄ ያለ ቢፈጠር እሰየው ነው። ከዚህ በፊት ፕሮግራም የሰራን ይመስለኛል። የአማራ እዝ የሚባል አንድ ፋኖ ቢፈጠር ብዙ ነገሮችን እኔ የሚያቀል ነው የሚመስለኝ። ሄደህ የምታገኘው፣ የምትገናኘው፣ የምትወያየው፣ የምትደራደረው፣ ለመዋጋት እንኳን እከሌን እየወጋሁት ነው ብለህ ስም ሰጥተህ የምትዋጋው አካል ታገኛለህ ምናምን። አሁን ግን በተበታተነ ሁኔታ ሆኖ ከሆነ አንዱን ስትወጋው አንዱን ያለው ይልሃል፣ አንዱ ሲዘርፍ እኔ አይደለሁም ደግሞ ብሎ ከኃላፊነት ይሸሻል ምናምን ብዙ ትርምሶች ይኖሩታል። አንድ ቢሆን ግን እንደው ጠንክሮ ለመዋጋትም መዋጋት ከሆነ ምርጫውና የዚህ ሀገር መዳኛ መዋጋት ከሆነ ጠንክሮ ለመዋጋትና የመከራ ጊዜውን ለማሳጠር ይጠቅመዋል። ለንግግር እንኳን ልቀመጥ ቢል አንድ አካል ስላለ ለንግግር መቀመጥ ይችላል። ስለዚህ አንድ መሆኑን እኔ በስጋት አላየውም። እውነት ለመናገር በጣም ብዙ አሁን ያለውን ጦርነት ለማሳጠር የሚጠቅሙ በጣም ብዙ መፍትሄዎችን አብሮ ተያይዞ ሊመጣ ይችላል ብዬ አስባለሁ። ግን አንድ ይሆናል ወይ? I don't think። አሁን ከነዚህ ከሸዋ ከጎንደር ከምናምን እዝ ወደ አማራ እዝ እንሸጋገራለን በቅርቡ እያለ ነው ይሄ ልጅ። I don't think። አሁን ቅድም እንዳነሳነው የስልክ ልውውጦቹን እንደሰማችሁት በመካከላቸው ያለውን አተካራ እንደሰማችሁት I don't think እኔ አንድ ይሆናሉ ብዬ። ቢሆኑ እኮ እሰይ ደስታውን አልችለውም። ምክንያቱም የመከራውን ዘመን ያሳጥርልናል ከሚል መረዳት በሁለቱም ወገን ጦርነቱን እንዲያጠር ሊያደርግ ይችላል። ምናልባት ትልቅ አቅም ፈጥረው ወይ ደግሞ ስም ያለው ተዋጊ ተገኝቶ መንግስትም በሙሉ ኃይሉ አንዳቸው አሸንፈው የመከራው ዘመን ሊያጥር ይችላል። ካልሆነም ደግሞ በንግግር ነው እንዲፈታ ነው የምፈልገው፣ ጦርነት ስለማያዋጣ በንግግርም ቢሆን እከሌ ላናገር እችላለሁ ብሎ መንግስት የሚያናግረው አካል ሊያገኝ ስለሚችል አንድ ቢሆኑ እሰየው ነበረ፣ የመከራ ዘመን ያጥር ነበረ። ግን I don't think አሁን ውስጣቸው ባለው ሽኩቻ፣ የስልጣን ሽኩቻ ደግሞ ሌላው እኮ የሚያሳዝነው ነገር የስልጣን ሽኩቻ ነው መሀላቸው ያለው። የከሌ ተጠቃሚ፣ የአማራ ተጠቃሚነት፣ ከአማራ ክልል ውጭ ያሉ አማሮች ሞት፣ መፈናቀል ብለው እንቅስቃሴ ጀመሩ፣ ብረት አክል እንቅስቃሴ ጀመሩ ሰዎች አሁን ለስልጣን እንደዚህ ሲሆኑ ስታዩ አንድ መሆናቸው ላይ ትልቅ ጥያቄ ታነሳላችሁ። ከዛ ውጭ አሁን አማራ ድርጅት የለውም ነበር፣ አሁን ድርጅት አለው፣ ድርጅት እየፈጠርን ነው የሚል ነው ንግግር ሲናገር የምትሰሙት። ምን አይነት ድርጅት ምንድን ነው? አሁን ድርጅት ስንል ማኒፌስቶ ያለው ነው ወይ? ርዕዮተ ዓለም ያለው ነው ወይ? ከመዋጋት ውጭ ሌላ ሌላ ideologies ያለው ነው ወይ የሚል ጥያቄ ማንሳት ያስፈልጋል። ድርጅት ካልክ ሁሌ እየተዋጋ አትቀጥልም መቼም። የሆነ ቀን ስታሸንፍ ምንድነው እቅዳችሁ፣ ምንድነው ዓላማችሁ የሚል የሚጠይቅ ህዝብ ይመጣብሃል፣ ጥያቄ ይመጣብሃል። ያን የምትመልሰው ምንህን ነው? እየተዋጉ አይኖርማ። ድርጅት ነኝ ካልክ ከሽፍትነት ትወጣለህ፣ ከሽምቅ ተዋጊነት ትወጣና ወክሏለሁ ለምትለው ማህበረሰብ ድምፅ መሆን ስለምትጀምር ምንድን ነው አቋማችሁ፣ ርዕዮተ ዓለማችሁ ምንድን ነው፣ መግለጫችሁ ምንድን ነው፣ የአቋም መግለጫችሁ የሚል ጥያቄ መነሳቱ አይቀርም። So ድርጅት እየሆንን ነው ስትል ምንድን ነው የፋኖ አቋም? ከነማን ጋር አብሮ ሊሰራ ይችላል? Tactical alliance የሚፈጥራቸው ወገኖች አሉት። Strategical alliance የሚፈጥራቸው ወገኖች አሉት። እነማን ናቸው? ግልጽ የሆነ ነገር አለ ወይ? የከሌ ፋኖና የከሌ ፋኖ ሀሳብ አንድ ነው ወይ? ከዚህ በፊት ያየናቸው መተራመሶች አሉ አይደለም ወይ? ስለ ህወሓት ያላቸው አቋም አንድ ነው ወይ? ህወሓትን እንወገዋለን አንወገውም የሚል ልዩነት አልተፈጠረም ወይ በመሃላቸው? የጎጃም ፋኖና የጎንደር ፋኖ ከህወሓት አንጻር ተመሳሳይ አቋም ነው ያላቸው? ይሄ ድርጅት ያስብላል? ድርጅት ሲባል መቼም አንድ የሚመራበት መስመር ያለው ነው። በዛ መስመር ነው የምትጓዘው። ከዛ መስመር ስታፈነግጥ የድርጅት አባል አትሆንም። ስለዚህ አንድ መስመር እንምዘዝ፣ ህወሓት የሚባል መስመር። ህወሓት የሚባል መስመር ላይ አሁን ያሉትን ፋኖች ብናሳፍር ሁሉም ይሄዳሉ ወይ? የሚወርድ የለም ወይ? ህወሓትን ለመውጋት የሚሄድ ፋኖ ቢኖር አይ ህወሓትን አልወጋም ቢተኩስብኝ እንኳን አልተኩስበትም የሚል ፋኖ አይወርድም? የለም እንዲህ የሚል። አይ ከህወሓት ጋር በሰላም ነው መጓዝ ያለብን ቢል ደግሞ ህወሓትን ባገኘነው አጋጣሚ ማጥፋት ነው ያለብን፣ የአማራን ህዝብ ህልውና ጥያቄ ውስጥ የከተተው ህወሓት ነው የሚል ወራጅ አይኖርም? እንዴት ያለ ድርጅት ነው የምትመሰረቱት? ድርጅት እየመሰረትን ነው ማለት መሪ የለንም፣ አሁን መሪ እያመጣን ነው ይላል። ማን ነው መሪ? መሪ ማን ነው? መሪ ሲባል አስተባብሮ አካባቢው ያለውን ልጆች አስተባብሮ ያለውን material አስተባብሮ ለሆነ ዓላማ ቆመንለታል ለሚለው ዓላማ ታግሎ የሚያታግል እና ከጫፍ ለማድረስ የሚተጋ ነው። የጎንዮሽ ጦርነት፣ የቃላት ጦርነት የሚከፍት ነው ወይ መሪ? ማን ነው አሁን የፋኖ መሪ? ማን ነው የአማራ መሪ? ሲጀመር መሪ እንዳይኖር ያደረገው ራሱ የአማራ ፖለቲካ አይደለም ወይ? መሪዎቹን እየበላ፣ ድምፅ የሆኑለትን ሰዎች እየበላ እያሳጣ፣ ሌሎች አካባቢዎች ሄዳችሁ እንደዚህ የብሔር ፌዴራል የብሔር ፖለቲካ የገነነባቸው የኦሮሞና የትግራይ ፖለቲካ ውስጥ ሄዳችሁ ብታዩ እርስ በርሳቸው በውስጥ ጉዳይ በር ዘግተው ይጨቃጨቃሉ እንጂ አንዱ አንዱን አያሳጡም። አንዱ አንዱን አያሳጡም። እንደውም ሌሎች ሲያጠቋቸው ይከላከሉላቸዋል በሚገርም ህብረት። የአማራ ክልል ፖለቲካ ውስጥ ይህንን አታዩም።
ከመካከላቸው አንዱ ተነስቶ ድርድር እፈልጋለሁ ቢል አውጥተው አደባባይ ላይ ነው የሚያሰጡት እንጂ አይከላከሉለትም። አይ እንዲህ ሊፈልጎ ነው እንደዚህ አያሰማመሩለትም። አደባባይ ላይ ነው የሚያሰጡት። ዘመነ ካሴ እስክንድር ነጋን አደባባይ ላይ ያስጥቶታል። አስረስ ማረ ዳምጤ ማስረሻ ሰጤን አደባባይ ላይ ያስጥቶታል። ውጭ ያሉት ዲያስፖራዎች ዩቲዩብ ከፍተው ከፋኖ ጎን ነን የሚሉት በየጊዜው በየጊዜው ማለት በሚቻል ደረጃ አንዱ የአንዱን ጉድ ሲያወጣ ነው የምታዩት የምትሰሙት። መሪ እንዲያኖር ያደረገው ለአማራው ራሱ አማራው ነው ብዬ ነው ማስበው። እኔ ሁልጊዜ የሚጠቅሷቸውን ፕሮፌሰር አስራትን የአማራ ጠላት ሆዳም አማራ ነው እንደሚሉት እንደዛ ነው አሁንም እየሆነ ያለው። ሌላ ወገን መጥቶ አጥፍቷቸው፣ ሌላ ወገን መጥቶ ሴራ ሰርቶባቸው እኮ አይደለም። እራሳቸው መሪዎቻቸውን የማያከብሩ ፖለቲከኞች፣ መሪ መፍጠር ላይ ተተኪ መፍጠር ላይ መስራት ያልቻሉ ፖለቲከኞች ሆነው ሲያበቁ መሪ የለንም ይላሉ። ከዛ አሁን መሪ ሊኖረን ነው ደግሞ ይላሉ። ተመሳሳይ መንገድ እየሄዱ ተመሳሳይ የሴራ ፖለቲካ እያራመዱ መሪ ሊኖረን ነው ይላሉ። ማን ነው የሚመራው አሁን? ዘመነ ይምራ ሲባል እስክንድር የሚያኮርፍ ከሆነ፣ ምሬ ወዳጆ ይምራ ሲባል ዘመነ የሚያኮርፍ ከሆነ ማን ነው መሪ? እንዴት አይነት አመራር system ያለው መሪ ነው የምታወጡት? ስለዚህ ከአሁን በፊት መሪ እንዲያኖር ያደረገ ፖለቲካ አሁንም መሪ እንዲያኖር ያደርጋል። ሊታረም የሚገባው ትልቁ ጉዳይ እሱ ነው። ስለዚህ ይህን ውጊያ ደግሞ እያሸነፍን ነው፣ 80 በመቶውን የአማራ ክልል አካባቢ ተቆጣጥረናል ደግሞ ይላል። 80% የአማራ ክልል አካባቢ ከተቆጣጠርክ ለምንድነው ማዳበሪያ ለአርሶ አደሩ ማታደርሱት? ለምንድነው የማረሻ ጊዜ ሲያልፍባቸው ዝም ብላችሁ የምታዩት? 80%ን የተቆጣጠረ አካል እኮ ነፃ መሬት አለው ማለት እኮ ነው። በጣም ሰፊ ነፃ መሬት ዋና ዋና ከተማዎቹን ብቻ ከሆነ እነሱ ጠላት የሚሉት መንግስት የተቆጣጠረው ትልቅ ኃላፊነት አለባችሁ ማለት ነው። በጣም ትልቅ ኃላፊነት፣ አርሶ አደሩ ዘርቶ እንዲያድር፣ አርሶ አደሩ ማዳበሪያ እንዲያገኝ የማድረግ ትልቅ ኃላፊነት አለባችሁ ማለት ነው። ያንን አደረጋችሁ ወይ? አሁን አርሶ አደሩ ማዳበሪያ አግኝቷል ወይ? ወቅቱን የጠበቀ ዝናብ ሲመጣ ዘርቶ አለስልሶ አርሶ አለስልሶ ዘርቷል ወይ? ይሄን ካላደረገ እኮ መጪው ዓመት ላይ ረሃብ የሚባል ነገር ሊመጣ ይችላል። ትግራይ ላይ የገጠመው ነገር ሁሉ አሁን በሚቀጥለው ዓመት አማራ ክልል ላይ ላለመግጠሙ ምን ያህል እርግጠኞች ነን? በእርዳታ ይኖር እንዲያርሶ አደሩ ለም መሬት እያለው ዝናብ ሳያጣ በጦርነት ምክንያት በሚቀጥለው ዓመት ይራብ፣ ልጆቹን ማስተማር መመገብ ያቅተው። ይሄ 80% ተቆጣጥረናል የምትሉት ነገር እውነት ከሆነ ኃላፊነቱ የእናንተ ነው ማለት ነው። አይ የመንግስት ነው ኃላፊነቱ ካላችሁ መንግስት ነው የተቆጣጠረው ማለት ነው። ማድረስ አልቻላችሁ፣ ማዳበሪያ የለውም አርሶ አደሩ። አሁን 80%ውን መሬት ተቆጣጥረናል ካላችሁ አድርሱት ማዳበሪያ። እውነት ከሆነ የምትሰጡን መረጃ አርሶ እንዲዘራ አድርጉት። ነገ ከነገ ወዲያ እንዳይራብ፣ ነገ ከነገ ወዲያ ተርቦ ከዛ እርዳታ እናሰባስብ ተብሎ የሚመጣውን እርዳታ እንደገና ደግሞ ተቀራምታችሁት እንዴት ይሆናል? በአንድ ጉዳይ ሶስት አራት ጊዜ ተጎድቶ አርሶ አደሩ እንዴት ይችላል? ይሄ እኮ 80% መሬት ተቆጣጠር ያለው ከሚል አካል የሚጠበቅ አይደለም። ሲጀመር ለመቆጣጠራችሁ እርግጠኛ መሆን አይቻልም። አማራ ክልል በጣም ሰፊ መሬት ያለው አካባቢ ነው። 80%ን ተቆጣጠርኩኝ ማለት በቃ almost ሀገር መስርተዋል እኮ። 3 እና 1.5 2 ሚሊዮን 3 ሚሊዮን ምናምን ህዝብ ያላቸው እኮ የዓለም ሀገራት አሉ። የአማራ ክልልን 80% ተቆጣጠር ያለው ስትል ብዙ ሚሊዮን 5 10 ሚሊዮን ምናምን ህዝብ ያለው ቦታ እኮ ተቆጣጥረሃል፣ 20 ምናምን ሚሊዮን ያለው ቦታ። ስለዚህ የሆነ ትልቅ ሀገር እየመሰረትክ ነው። እዛ ሀገር የሚያክል ቦታ ተቆጣጠር ያለው ካልክ፣ ስርዓት አሰፍናለው ካልክ ስጣቸው ማዳበሪያ እንዲያርሱ አደርጋቸው። ያንን ማድረግ ሳትችል 80% ቦታ ተቆጣጠር ያለው ምን ማለት ነው? ኃላፊነትን እንደመውሰድም ቁጠሩት ይህንን ነገር። 80%ን ቦታ ተቆጣጠር ያለው ማለት እዚያ አካባቢ ለሚደረጉ ነገሮች ሁሉ ኃላፊው እኔ ነኝም እያለ እኮ ነው። እዛ አካባቢ ዘረፋ ካለ፣ እዛ አካባቢ እገታ ካለ፣ እዛ አካባቢ ያለአግባብ የሚሞቱ ሰዎች ካሉ፣ እዛ አካባቢ ማዳበሪያ ካልደረሰ፣ ማረስ ካልተቻለ ኃላፊነቱ 80%ን ተቆጣጠር ያለው አካል ነው። ለመቆጣጠራቸው እርግጠኛ አይደለሁም። ተቆጣጥረናል ካሉ ግን ኃላፊነቱ የእሱ ነው። ሌሎች ጥያቄዎች ይነሳሉ። በፋኖ አደረጃጀት ላይ ሌሎች ምን ይላሉ? ይሄ ጉዳይ ለጠቅላይ ሚኒስትሩ ስጋት ስለሆነ ነው ሰሞኑን ወደ ሱዳን የሄዱት። ይሄ አደረጃጀቱ አንድ መሆኑ፣ ይሄ ልጅ 80% ተቆጣጥረናል ያለው ነገር እውነት ሆኖ ለዛ ነው ጠቅላይ ሚኒስትሩ ወደ ሱዳን ያቀኑት የሚሉ ደግሞ ድምጾችን መስማት ጀምረናል። ቅድም እንዳልኳችሁ ከዚህ በፊት ወደ ሱዳን ያቀኑበት ምክንያት የሚመስለንን እይታ አጋርተናችሁ ነበር። አይ የለም፣ ይህም አይነት እይታ አለ ደግሞ ብለው አንዳንድ ጉዳዮችን የሚያነሱ አሉ። እንደ ቴዎድሮስ ጸጋዬ። ቴዎድሮስ ጸጋዬ የጠቅላይ ሚኒስትሩ ወደ ሱዳን መሄድ ከፋኖ፣ ከ TPLF፣ ከ OLA ጋር ይገናኛል ብሎ የራሱን ትንተና ሰጥቷል። ጥቂት ሰምተን ደግሞ እሱን እንመለስ።
አሁን አብይ ለምን ሄደ ሱዳን ካልን አንዳንድ ምክንያቶች አሉ። ያንን ያደረገበት ምክንያት አንዱ በፋኖ እና በሌሎች የ OLA ም ሆነ ከትግራይም በተገናኘ እንቅስቃሴ እዛ መጠለያ የተሰጣቸው አማጽያን አሉ ብሎ ያስባል። እዚህ ላይ ላስታውሳችሁ የምፈልገው አንድ ነገር፣ ከዚህ ቀደም የዳጋሎ ኃይላት TDF ከአልቡርሃን ጋር ሆኖ እየተዋጋን ነው የሚል መግለጫ አውጥተው ነበር። ያኔ ይሄ የአብይ ስራ ነው፣ አብይ ነው በዳጋሎ በኩል ይህንን ማስወጣት የፈለገው፣ የጦርነት መቀስቀሻ ሰበብ ለማድረግ፣ ጉዳዩን ቀጣናዊ ለማድረግ ጭምር ነው ያንን ያደረገው የሚል ሀሳብ አንስተን ነበር። የአብይ concern ግን የትግራይ ሰራዊት ብቻ አይደለም። የፋኖ እንቅስቃሴ በሱዳን መነሻው ያደርጋል። መሳሪያ ከሱዳን በኩል በተለያዩ የድንበር እንትኖች ውስጥ ያገኛል ብሎ ያምናል። የ OLA እንቅስቃሴ ሱዳን ላይ መሰረት አለው ብሎ ያምናል። ስለዚህ ከ UAE ጋር ያለው alliance እንደተጠበቀ ሆኖ ግን አልቡርሃንን የሆነ ነገር ልሰጥህ፣ የሆነ ነገር ልትሰጠኝ ትችላለህ ወይ?
እንግዲህ እንደሰማችሁት ቴዲ ጸጋዬ የጠቅላይ ሚኒስትሩ ወደ ሱዳን መሄድ ከፋኖ፣ ከ TDF እና ከኦላ ጋር በቀጥታ የሚገናኝ ነው። አንዳንድ ጉዳዮች ሊነሱ ይችላሉ። ፋኖ ራሱ TDF፣ የኦሮሞ ነጻነት ሰራዊት መሳሪያ ከየት ነው የሚያገኙት የሚል ጥያቄ ከተነሳ ምናልባት የሱዳን ቀዳዳ፣ በሱዳን በኩል ያለውን ቀዳዳ ተጠቅመው ሊሆን ይችላል የሚያስኬድ ይመስለኛል። ምክንያቱም ይህን ያህል ረጅም ጊዜ ከመንግስት ጋር እየተዋጉ ለመቆየት እንደው ዝም ብሎ በተራ መሳሪያ ብቻ ሊሆን የሚችል አልመሰለኝም። ስለዚህ መሳሪያ የሚያገኙባቸው ቀዳዳዎች ከሱዳን በኩል አሉ የሚል መነሻ ቢኖር ሊያስኬድ ይችላል። ከዛ ውጪ ሱዳን ውስጥ ራሱ base ያላቸው ኃይሎች ደግሞ ሊኖሩም ይችላሉ። ቴዲ ጸጋዬ ራሱ እንደገለጸው ሀምዳን ዳጋሎ ከዚህ በፊት ከምንድን ነው ከትግራይ ኃይሎች ጋር ተቀላቅለው የወጉን፣ ከሀሜቴ ጋር ተቀላቅለው የወጉን አካላት አሉ ብሎ ነው የሱዳን መንግስት ደግሞ ጥያቄም ሲያቀርብ ስለነበረ፣ ታስታውሱ እንደሆነ ሳሚር የሚባለው አካል ማይካድራ ላይ ጭፍጨፋ ፈጽሞ ሄደ የተባለው ወደ ሱዳን፣ ከዛ በሱዳን በኩል ደግሞ መከላከያውን ለመውጋት ጥረት ይደረግ ነበር የሚሉ መረጃዎች ይወጡ ነበር። ስለዚህ እዛ ሱዳን ላይ የሆነ አይነት base ያላቸው፣ የጦር አቅም ያላቸው አካላት ስላሉ ጠቅላይ ሚኒስትሩ ወደዛ ሄዷል ይህንን ነገር ለመፍታት የሚሉ ነገሮችም ሊያስኬዱ ይችላሉ። ግን እነዚህን ሰዎች የሆነ ነገር አድርግልኝና የሆነ ነገር ላድርግልኝ የሚል ምናልባት መግባባት ውስጥ ለመፍጠር ሊሆን ይችላሉ ወደ ሱዳን ያቀኑት ጠቅላይ ሚኒስትሩ የሚል መረዳት ነው ያለው ቴዎድሮስ ጸጋዬ። ሱዳን የምትፈልገው ነገር አላት ወይ ኢትዮጵያ የሚል ጥያቄ ማንሳት ደግሞ ያስፈልጋል። ለምሳሌ TDF እና ዳጋሎ ሆነው ወግተውኛል የሚል አቋም ካላት ሱዳን so የ TDF ሰዎችን አሳልፋችሁ ስጡኝ ወይ እንደዚህ አይነት ጥያቄ ብታቀርብ ቀላል ነው ወይ? ይሄ ጥያቄ መንግስት ያንን ማድረግ ይችላል ወይ? ይሄን ለማድረግ አመቺ ሁኔታዎች አሉ። አሁን ከጌታቸው ረዳ ጋር እጅና ጓንት የሆኑት ጠቅላይ ሚኒስትር ነው ምናየው ያለው። እንደውም ጊዜያዊ አስተዳደሩና ህወሓት በመካከላቸው መከፋፈል ተፈጥሯል እንላለን እንጂ ህወሓት ራሱ አሁን ህጋዊ ፓርቲ ወደ መሆን መንገድ ጀምሯል። የፓርቲ ለፓርቲ ግንኙነት ተብሎ ብልጽግናና ህወሓት የተለያዩ ውይይቶችን ሲያደርጉ እንደነበረ እናውቃለን። ስለዚህ አሁን ጄኔራል አልቡርሃን ተነስተው የህወሓት ሰዎች እኮ እንደዚህ አድርገውኛል፣ ሱዳን ላይ ሉዓላዊነቷን የሚደፍር የሆነ ነገር አድርጓል ቢሉ እና የሆነ ነገር አድርግልኝ ቢሉት ጠቅላይ ሚኒስትር ዶክተር አብይን ቢሏቸው ሊያደርጉላቸው ይችላሉ ወይ? ከባድ ጥያቄ ነው። አሁን ያለውን ሰላም የፈጠረውን ሁኔታ እንደው እንዳልተፈጠረ እንደሌለ ነገር አድርጎ አንስተው የሆነ ነገር ሊያደርጉላቸው ይችላሉ? እኔ አይመስለኝም። ስለዚህ እንደዚህ ልስጥህና እንደዚህ አድርግልኝ የሚሉት ጉዳዮች ምናልባት ላያስኬዱ ይችላሉ። ግን በእናንተ በኩል እናንተ ጋር ያሉ ሰዎች አሉ፣ እነሱን አስታግሱልን፣ የጦር መሳሪያ በዚህ በኩል ያልፋል፣ እነሱን አስታግሱልን፣ at least እውቀቱ አለን፣ ነገር ከእናንተ በኩል ለሚደረገው ነገር እውቀቱ አለን። እሱ ባይሆን ባይደረግ ጥሩ ነው። እሱን ካላደረጋችሁ እኛ ደግሞ ለእናንተ ሰላም ልንሰራ እንችላለን የሚል understanding ለመፍጠር ሄደው ሊሆን ይችላል ብዬ አስባለሁ። ከዛ ውጭ ግን እዛ ያሉት ታጣቂዎች መኖራቸውና የጦር መሳሪያ በሱዳን በኩል ገብቶ ኢትዮጵያን ለማጥቃት ሊውል ይችላል የሚሉት ግምቶች ግን ውሃ የሚያነሱ ግምቶች ይመስሉኛል። የሆነ ሆኖ በጠቅላይ ሚኒስትር ደረጃ እንደዚህ ስጋት ፈጥሯል የሚባለው ፋኖ ጠቅላይ ሚኒስትሩ ሱዳን ድረስ ሄደው ከአልቡርሃን ጋር ለመነጋገር ያበቃቸው ያስገደዳቸው ስጋት ፈጥሯል የተባለው ፋኖ ተቀላቅለውታል የተባሉት ጄኔራሎች ጉዳይ ማወዛገቡን እንደቀጠለ ነው። ይህንን ፋኖ እንግዲህ በሱዳንም በኩል ያገኘ መሳሪያውን ፋኖች ራሳቸው እንደሚሉት ተዋግተው አሸንፈው ማርከው የሚያገኙት መሳሪያውን እንደሚሉት ወደ አንድነትም ደግሞ እየመጡ ከሆነ ይሄ አንድነታቸውን ያፋጥናል፣ ቶሎ ብለው ደግሞ ወደ ቅርጽ ወዳለው ሁኔታ ይመጣሉ ተብሎ እንዲጠበቅ ካደረጓቸው ነገሮች አንዱ እነ ብርጋዴር ጄኔራል ተፈራ ማሞ ይህንን ጉዳይ መቀላቀላቸው ነው የሚሉ ጉዳዮች ሲነሱ ነበር። So የፋኖ ስጋት መሆኑ ደረጃ እየጨመረ ነው ሲባል የራሳቸው የጄኔራሎቹ መግለጫ ደግሞ አሁን አወዛጋቢ ሆኖ መጣ ማለት ነው። ባለፈው ብርጋዴር ጄኔራል ተፈራ ማሞ መግለጫ ሰጥተዋል። እዛ መግለጫ ላይ የተናገሩት ንግግር ሁለት ጎራ ፈጥሮ ማከራከር ጀምሯል። የፋኖ ጉዳይ አሁን አደረጃጀት ወደ መሆን እያደግኩ ነው፣ አንድ ለመሆን እያደግኩ ነው ሲልም አወዛጋቢ ነው። ከሱዳን በኩል መሳሪያ ያገኛል ሲባልም አወዛጋቢ ነው። ጄኔራሎች ተቀላቀሉት ሲባልም አወዛጋቢ ነው። የጄኔራሎቹ መግለጫ በራሱ እንዲሁ አወዛጋቢ ነው። ምንድን ነው ያሉት ጄኔራሉ? ለምን እንደዚህ አወዛጋቢ ሆነ? በአሳየ ደርቤና በቴዎድሮስ ጸጋዬ መካከል ጄኔራሉ ያስገቡት አወዛጋቢ ጉዳይ ምንድን ነው የሚለውን ጉዳይ ትንሽ እንደው አይቶ ማለፍ ስለሚያስፈልግ ነው። እስኪ በቴዎድሮስና በአሳየ ደርቤ መካከል የተፈጠረው አለመግባባት ምንድን ነው የሚለውን ጥቂት ተመልክተን እንመለስና እዛ ላይ የምናነሳቸው ጉዳዮች ይኖራሉ።
እኔ ከአብይ ጋር መሰለፍ ያዋጣል ብሎ የተሰለፈ ሰው አሁን በትግራይ ውስጥ ባሉ አጣብቂኝ ሁኔታዎችና ከዛ ሁሉ ጦርነት በኋላ ከብልጽግና ጋር በመስራት ግዴታ ከብልጽግና ጋር የሚሰሩትን ሰዎች ለማውገዝ የሞራል ልዕልና ያለው አይመስለኝም።
ቴዎድሮስ ጸጋዬ ትናንት ማታ በሪዮት ጄኔራል ተፈራ ማሞ ያቀረበውን የአብረን እንስራ ጥያቄ ለትግራይ ሕዝብ ማለት ነው ሲያብጠለጥለው አምሽቷል። እና ያኔ ከአብይ ጋር የሰራ ሰው ዛሬ ከአብይ ጋር የሚሰራውን ህወሓትን የማውገዝ ሞራል የለውም አይነት ነገር ማለት ነው። እና በቴዎድሮስ ጸጋዬ አስተሳሰብ ትናንት ጄኔራል ተፈራ ማሞ ሲሰራው የነበረው ነገር ስህተት ቢሆንም ዛሬ ጌታቸው ረዳ ግን ያንን ነገር ሲፈጽመው ትክክል ይሆናል ማለት ነው። እንደ እውነቱ ከሆነ ግን ትናንት ጄኔራል ተፈራ ሲሰራው ስህተት የተባለ ነገር ዛሬ ጌታቸው ስለሰራው እውነት ሊሆን አይችልም። እውነት ከሆነ ደግሞ ትናንት ጄኔራሉ ያደረገው ነገር ልክ ነው ማለት ነው። እንደሚታወቀው የአማራ ሕዝብ ከብልጽግና ጎን እንዲሰለፍ የቻለው በወቅቱ ህወሓት በደቀነው አደጋ ነው እና ህወሓት በትምክህት ፈረስነት፣ በነፍጠኛው ስርዓት አራማጅነት፣ በአማራ ተላላኪነት ነበር አብይም በወቅቱ ሲፈርጅ የነበረው። ጌታቸው ረዳ አማራ elite ላይ ሂሳብ ስለማወራረድ ሲያወራ ነበረ። Elite ኡ በጣም ኃይለኛ ስጋት ተደቅኖበት ስለነበር ህዝቡን አስተባብሮ ያንን ጦርነት መመከት ችሏል። So ከዛ በኋላ ደግሞ የአማራ ህዝብ የአብይ አካሄድ ሲመለከተው ሁልጊዜ በጦርነት የሚኖር መንግስት፣ የማንነት ጥያቄ ባለባቸው መሬቶች ላይ ህዝብን እያከሻከሸ መኖር የሚፈልግ መሆኑን ሲረዳ ወደ አብይ ነፍጡን አዙሯል ማለት ነው። አብይም ትግራይ ላይ ያደረገውን ነገር መልሶ ወደ አማራ ክልል ይዞ መምጣት ሲሞክር አማራ ደግሞ ራሱን እየተከላከለ ነው ያለው። ስለዚህ በእነ ቴዎድሮስ በኩል የሚታየው ነገር ምንድን ነው? አንዳንድ ጊዜ እውነትህን ማውራት ስታቆም ውሸታቸው እየገዘፈ ይመጣል ማለት ነው። ውሸታቸውን እያመጡ ላይ ላይ ይጭኑብሃል ማለት ነው።
እንግዲህ እንደሰማችሁት ነው የአሳየ ደርቤና የቴዎድሮስ ጸጋዬ የቃላት ጦርነት ማለት ነው። በዚህ መሀል የተነሳው ነገር ምንድን ነው? ጀኔራል ተፈራ ማሞ ያደረጉት ጥሪ አለ። ለትግራይ ህዝብ ብለው ያደረጉት ጥሪ አለ። አሁን ለትግራይ ህዝብ ነው ወይ ጥሪው? በቦታው እንየው። ግን ለትግራይ ህዝብ ያደረጉት ጥሪ አለ። ያንን ጥሪ አስመልክቶ ባለፈው ከብልጽግና መንግስት ጋር ሆኖ ትግራይን የወጋ ሰው እንዴት አሁን ከትግራይ ህዝብ ጋር ለስራ ብሎ ጥያቄ ያነሳል ነው የቴዎድሮስ ጸጋዬ አመክንዮ። አሳየ ደርቤ ደግሞ ይመጣና ጄኔራል ተፈራ ማሞን፣ ብርጋዴር ጄኔራል ናቸው። ብርጋዴር ጄኔራል ተፈራ ማሞን ከብልጽግና ጋር በመስራት ከከሰስናቸው አሁን ጌታቸው ረዳ ከብልጽግና ጋር እየሰሩ ከሆነ እሳቸውን መክሰስ አለብን የሚል አመክንዮ ነው። አሁን ይህ ሁለት የተለያየ የተራራቀ ጉዳይ ነው። እናንሳ የቅድሙን ጉዳይ። ጄኔራል ተፈራ ማሞ ጥያቄውን ያቀረቡት ለትግራይ ህዝብ ነው ወይ? ተደራጅቼ ያለው ያለ፣ ታጥቅ ያለው ያለ፣ ከሌሎች አካላት ጋር alliance ፈጥሮ መንግስትን ለመውጋት የሚንቀሳቀስ አደረጃጀት ከህዝብ ጋር አብሮ ልስራ ብሎ ይጠይቃል ወይ ነው የኔ ጥያቄ። የአማራ ህዝብ ቢሆን ጥያቄውን ያቀረበው፣ ፋኖ ባይሆን፣ ጄኔራሉ ባይሆኑ፣ የአማራ ህዝብ እንደ ህዝብ ቢሆን ጥያቄውን ያቀረበው ለትግራይ ህዝብ አቀረበ እንላለን። እኔ ህዝብ ለህዝብ ችግር ስላለ ህዝብ ለህዝብ ጥያቄ መቀራረብ አለበትም ብዬ አላምንም። እኔ እንዲመስል ተደርጓል ጉዳዩ፣ የህዝብ ለህዝብ ችግር እንዲመስል ተደርጓል እንጂ እንደው አቧራውን ገለጥ ገለጥ አድርገን ብናየው፣ አቧራ ያልኳቸው እነዚህ ህዝቡ የተጣላ እንዲመስል ያደረጉ ብናኝ ፖለቲከኞችን ነው። እነሱን ጠረግ ጠረግ አድርገን ጉዳዩን ፍጥጥ ያለውን እውነት ብናየው ህዝብ ለህዝብ እኔ ችግር አለ ብዬ አላስብም። እነሱን እስከ መጨረሻው እንዱ ጠረግረግ ያደርግልን፣ ንጹሑን አየር ብንተነፍስ በምን እድላችን። ግን ጉዳዩ የህዝብ ለህዝብ እንዲመስል ያስመሰሉ ፖለቲከኞች ናቸው አሁን ጉዳዩን እንዲህ የሚያራግቡት ያሉት። ስለዚህ ህዝብ ተነስቶ ለህዝብ ያቀረበው ጥያቄ ቢሆን ያስኬዳል። ግን የህዝብ ለህዝብ ችግር ስላለ ተነስቶ ጥያቄ ማቅረብም አይጠበቅበትም። ጥያቄውን ያነሱት ሌሎች ናቸው። ጥያቄውን ባልተገባ መንገድ የሚመልሱት ሌሎች ናቸው። የፖለቲከኞች ጉዳይ ነው። ጉዳዩ የፖለቲከኞች ነው ወይ የወታደሮች ነው? ጥያቄውን ያቀረቡት ብርጋዴር ጄኔራል ተፈራ ማሞ ወታደር ናቸው። ፋኖን ወክለው ነው። የአማራን ህዝብ ወክለው አይደለም። የአማራን ህዝብ ወክሎ ጥያቄ ያቀረበ አካልን እስካሁን ገጥሞኝ አያውቅም። የትግራይንም ህዝብ ወክሎ ጥያቄ ያቀረበ አካል ገጥሞኝ አያውቅም። የትኛው ሰው እጅ አውጥቶ መርጧቸው ነው አሁን የአማራን ጥያቄ ለትግራይ ህዝብ ላኩ የሚሉት? ከቤታቸው ተነስተው እሁድ ቀን ከቤተ ክርስቲያን ሲመለሱ ጫካ የገቡ ሰውዬ የአማራን ህዝብ ይወክላሉ ሊሉ አይችሉም። ስለዚህ ጥያቄው ሲጀመር የአማራን ህዝብ አይወክልም። ወደ ትግራይ ህዝብም ተላከ ብዬ እኔ አላምንም። ወደ ማን ነው የተላከው? እንደው ስሙን ላለመጥራት ሊሆን ይችላል እንጂ ወደ ህወሓት ነው የተላከው። ከዚህ በፊት አንዳንድ ጭምጭምታዎች ተነስተው ነበረ። የአማራና የትግራይ ኤሊቶች አብረው መስራት አለባቸው የሚል እነ ቴዎድሮስ ጸጋዬ፣ እነ ስታሊን ገብረስላሴ፣ እነ አሉላ ሰለሞን ያራምዱት ነበር። ይህንን ከአማራ elite አካባቢ ፊት ስላላዩ ተቀዛቀዘ ብዬ ገምታለሁ። ከእነሱ ጋርማ አብረን አንሰራም የሚል የሆነ እንቅስቃሴ ስላየሁኝ ማለት ነው። ግን ጉዳዩን እነ መሳይ መኮንንም ገዝተውት ነበረ። የፈለገ ጥፋት ቢያጠፋ ህወሓት ይቅር በለነው፣ ከእነርሱ ጋር መስራት አለብን የሚል እንቅስቃሴ ውስጥ መሳይ መግባቱን አስታውሳለሁ። ግን መሬት ላይ ካሉት የአማራ ልሂቃን አሁን እየታገሉ እየተታኮሱ ካሉት ዘንድ ፊት የሰጣቸው አካል ያለ ስላልመሰለኝ ነው በዛ ደረጃ ላይ ቀጥል የቻለው። ስለዚህ ህወሓትን ይቅር ብሎ ከፋኖ ጋር አስታርቆ መንግስት ላይ የመዝመት አካሄድ እንቅስቃሴ ተጀምሮ ነበረ። የዛ እንቅስቃሴ extension አድርጌ ነው ማየው እኔ የጀኔራል ተፈራ ማሞን መልእክት እንጂ ለትግራይ ህዝብ የተደረገ ነው ብዬ አላስብም። ስለዚህ በፈርጁ መነጋገር ያስፈልጋል። ለትግራይ ህዝብ የተላከ አይደለም። ስለዚህ ለህወሓት ከሆነ ተላከ ብለን የምናምነው ጄኔራሉ ከህወሓት ጋር መስራት ፈልገዋል ማለት ነው። ከህወሓት ጋር አብሮ ሆኖ ወደ መንግስት መዝመት ፈልገዋል ማለት ነው። ይሄ ነው አሁን የአሳየ ደርቤንና የቴዎድሮስ ጸጋዬን ጉዳይ ፍንትው አድርጎ የሚያሳየው። ወደ ህዝብማ የተላከ ከሆነ ከህዝብ ጋር ሰላም መፍጠር ምን ችግር አለው? ምናልባት ወደ በኋላ የምንጋበዛችሁ ቪዲዮ አለ፣ እሱ ላይ እናነሳ ይሆናል ሰላም መፍጠር ችግር ስለሌለው። ግን ከህዝብ ጋር ብቻ አይደለም ከህወሓት ጋርም ሰላም መፍጠሩ ችግር የለውም። ሰላም ሲፈጠር ደስ ይላል። በሰላም መስራት ጥሩ ነው። ጥያቄው ግን ምንድነው አሁን የተነሳው በሁለቱ ሰዎች መካከል? ከዚህ በፊት መንግስት ከህወሓት ጋር ሲዋጋ የልዩ ኃይል አዛዥ ሆነው ብርጋዴር ጄኔራል ተፈራ ማሞ ከህወሓት ጋር ተዋግተዋል። ያንን ውጊያ የመራ ሰው በምን የስነ ልቦና ልዕልና ነው አሁን ለትግራይ ህዝብ ጥያቄ የሚያቀርበው ነው? አቋማችንን ማንጸሪያ ስናበጅለት የተለያየ ማለቴ ነው። የተለያየ አይነት ማንጸሪያ ስናበጅለት እንዲህ በየጎራው ሲከፋፍል ልናገኘው እንችላለን። የአሳየ ደርቤን አቋም እኔ አሳየ ደርቤ ብርጋዴር ጄኔራል ተፈራ ማሞ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር አብረው ህወሓት ላይ ጦርነት ሲከፍቱ ማለት ይከብዳል። አሁን ጦርነት ማን የከፈተው? ግን ምንም ይሁን ጦርነት ነበረ። ስለዚህ ጠቅላይ ሚኒስትር አብይ አህመድና መንግስታቸው ከብርጋዴር ጄኔራል ተፈራ ማሞ ልዩ ኃይል ጋር ሆነው ህወሓትን ሲወጉ ነበረ። ህወሓትም ደግሞ መንግስትን ሲወጋ ነበረ። ያ ጦርነት ከህወሓት አንጻር ሆነ ስታየው ብርጋዴር ጄኔራሉን እንድትጠላ ያደርጋል። አሳየ ደርቤ ደግሞ ከአማራ ህዝብ ጎን ሆኜ ነው ያየሁት ሲላል ህወሓትን እንዲጠላ ያደርገዋል። ስለዚህ ብርጋዴር ጄኔራሉ ልክ ናቸው በሱ ማንጸሪያ። የእሱ ማንጸሪያ የአማራ ህዝብ ነው። የእሱ ማንጸሪያ አማራ ክልል ውስጥ ተደረገ የተባለው ነገር ነው። ስለዚህ ብርጋዴር ጄኔራል ተፈራ ማሞ ከመንግስት ጋር አብረው ከህወሓት ጋር ውጊያ ሲገጥሙ ልክ ናቸው።
ይሄ ማለት ምን ማለት ነው? ብርጋዴር ጀነራል ተፈራ ማሞ ልክ ናቸው አለ ማለት መንግስትም ልክ ነው ማለት ነው። ምክንያቱም አገር ሊያፈርስ አማራን ሊያዋርድ የመጣ ጠላት ስለሆነ መንግስት ይህንን መመከቱ ልክ ነው ነው። ስለዚህ የመንግስት ደጋፊ ነበረ ነው በሌላ አማርኛ። አሁን ያ መንግስት ህወሓትን በህልውና መጥቷል፣ በህገ መንግስታዊ ጉዳዮች ላይ መጥቷል፣ ህገ መንግስቱን ለመናድ የአገሪቱን ስርዓት ለመናድ መጥቷል እና መከላከያ የሰሜን እዝ ላይ ጥቃት ከፍቷል ብሎ መንግስት ጦርነት ሲያውጅ ልክ ነው ያለውን መንግስት አሁን ተመሳሳይ እርምጃ አማራ ክልል ላይ ሲወስድ ግን ልክ አይደለም ይለዋል። ጦርነት ልክ ነው ልክ አይደለም የሚል ጉዳይ ውስጥ የምንገባው መቼ ነው? ትግራይ ክልል ውስጥ ጦርነት ሲኖር ልክ፣ አማራ ክልል ውስጥ ሲኖር ልክ አይደለም ልንል እንችላለን ወይ? አማራ ክልል ላይ ጦርነት ሲደረግ ልክ፣ ትግራይ ክልል ውስጥ ሲደረግ ልክ አይደለም ልንል እንችላለን ወይ? አሁን የአክቲቪስቶቻችን የፖለቲከኞቻችን ችግር ይሄ ነው። አሳየ ደርቤን ማሳያ እናርግ። ትግራይ ክልል ውስጥ ጦርነት በነበረ ጊዜ መንግስት ያንን ነገር ማድረጉ ልክ ነው፣ ምክንያቱም በህልውናችን የመጣ ነው ብሎ አሰበ። መንግስት በህልውና የመጥቷል ፋኖ ብሎ አማራ ክልል ውስጥ ግን ጦርነት ሲከፍት ልክ አይደለም አለ። ይሄንኑ ውሰዱና በስታሊን በኩል ይዩት። ስታሊን መንግስት ህወሓትን ሲወጋ የትግራይ ህዝብ ተወጋ እያለ ይጮህ የነበረ ሰው ነው። ይጮህ የነበረ ሰው ነው። ጦርነት እንዴት እንደዚህ ይደረጋል እያለ አሁን አማራ ክልል ውስጥ ያለውን ጦርነት የሚያራግበው በተቃራኒው እሱ ነው። እንዳይበርደድ እያለ የኔ ጀግና የኔ ፋኖ እያለ። ስለዚህ ማንጸሪያዎቻችን ናቸው አሁን አቋሞቻችንን የሚወስኑት ማለት ነው። ከአማራ side ሆነ ስታየው ልክ፣ ከትግራይ side ሆነ ስታየው ልክ አይደለም የሚል understanding የአንድ ሰው ጭንቅላት ውስጥ ይፈጠራል። በተቃራኒውም እንደዛ ከትግራይ አንጻር ሆነ ስታየው ስህተት፣ ከአማራ አንጻር ሆነ ስታየው ልክ የሚባል ሌላኛው ስታሊን ወይ ቴዎድሮስ ጸጋዬ ጭንቅላት ውስጥ የአንድ ሰው ጭንቅላት ውስጥ ይሄ ይፈጠራል። ጦርነት የእርስ በርስ ሲሆን አግባብ አይደለም የሚል አቋም የያዘ ሰው ግን አማራ ክልል ውስጥም ይሁን ኦሮሚያ ክልል ውስጥ፣ ትግራይ ክልል ውስጥም ይሁን ሌላ የትም የኢትዮጵያ ቦታ ጦርነት ቢኖር ጦርነት ልክ አይደለም፣ ጉዳዩን በሰላም እንፍታ የሚል አቋም ነው የሚይዘው። ከሌላ ሀገር ጋር ጦርነት እንኳን ብትገጥም መጀመሪያ በሰላም ለመፍታት ጥረት ይደረግ። ከባሰ ከባሰ በኢትዮጵያ ሕልውና ሲመጡ ግን ሁሉም ጦርነት ውስጥ ይሳተፋል። የመጨረሻ አማራጭ ይሆናል። የእርስ በርስ ጦርነት ግን ሲሆን ሁልጊዜ ሰላምን ማስቀደም ነው የሚገባው። ይህንን አቋም እንዳንይዝ ያደረገን ምንድን ነው? ማንጸሪያዎቻችን በዙ። ጉዳዩን የምናየው እኛ ከምንፈልገው አንጻር ሆነ። አሁን ጉዳዩ የቴዎድሮስ ጸጋዬና የአሳየ ደረቤ እኮ አይደለም። ጉዳዩ የአማራ መሆን፣ የትግራይ መሆን፣ የመንግስት ደጋፊ መሆን እኮ ነው። የሆነ ክልል ጦርነት ሲደረግ የምታጨበጭብ፣ የሆነ ክልል ጦርነት ሲደረግ የምታለቅስ፣ የሆነ ክልል ጦርነት ሲደረግ አብረህ የምታነሳሳ ሰውን በሙዚቃም በምንም አድርገህ የምታነሳሳ፣ የሆነ ክልል ጦርነት ሲደረግ genocide እያልክ የምታወራ። ጦርነት ጦርነት ነው። ትግራይ ክልልም ሆነ አማራ ክልል ከተደረገ ጦርነት ጦርነት ነው። እዛም የሚሞተው ሰው ነው፣ እዚህም የሚሞተው ሰው ነው። እዛም የሚፈናቀለው ሰው ነው፣ እዚህም የሚፈናቀለው ሰው ነው። ማን ይህንን ያደረገ? ጦርነት። ታዲያ ጦርነት ማቆም የሚል አቋም መያዝ አይሻልም? ለእኔ ሲሆን ጦርነት genocide ሲሆን፣ ለነዛ ሲሆን ደግሞ ጦርነት ሰርግ ነው ለእኛ ጦርነት ብለው ያሟሟቁትን ጦርነት genocide ተፈጸመብን እያሉ ወደ ማልቀስ የደረሱ ሰዎች አሁን አማራ ክልል ተመሳሳዩን ነገር ያደርጋሉ። ቅድም እንዳልነው እነ ስታሊንን መጥቀስ ይቻላል። ያጎበጉባሉ ጦርነት። በእኔ የደረሰው በከሌ የሚድረስ እኮ ነው የሚመስለው አንዳንዴ። እኛ ሞተን ለምን እንቀራለን እነ እከሌ የሚሞቱ አይነት። ስለዚህ ጦርነትን የምትቃወም ከሆነ፣ ሰላምን የምትደግፍ ከሆነ አማራ ክልል ውስጥም ሆነ ትግራይ ክልል ውስጥ ተመሳሳይ ጉዳይ ነው እንጂ አሁን ጀኔራል ተፈራ ማሞ እከሌን ሲደግፉ ልክ፣ እከሌን ሲደግፉ ልክ አይደለም፣ ጌታቸው ረዳ እከሌን ሲደግፍ ልክ፣ እከሌን ሲደግፍ የግለሰብ ጨዋታ አታድርጉት። የተፈራ ማሞና የጌታቸው ረዳ የቃላት የምንድን ነው የተሰላፊነት ጨዋታ አይደለም ይሄ። ጌታቸው ረዳ ከብልጽግና ጋር ቢሰለፍ፣ ጌታቸው ረዳ ብልጽግናን ንቆ ደግሞ TDF የሚባል ኃይል አደራጅቶ ጦርነት ቢዋጋ የጌታቸው ረዳ ጉዳይ አይደለም። ምክንያት ጦርነቱ የሚበላው ጌታቸው ረዳን አይደለም፣ የትግራይ ሕዝብን ነው። አየን እኮ ስንት ወጣት ሞተ፣ ስንት ህፃናት ሞቱ። ረሃብ፣ ችግር፣ መፈናቀል ትግራይ ክልል ውስጥ ሲሆን ጌታቸው ረዳማ ያኔ በጦርነቱ ጊዜ ፊቷቸው ጠቋቁሮ ነበር። አሁን ሰውነታቸው ተመልሶ ይኸው ከመቀሌ አዲስ አበባ ይመላለሳሉ። ስለዚህ የጌታቸው ረዳ አቋም መያዝ የጌታቸው ረዳ ብቻ አይደለም፣ impact ኡ ህዝብ ላይ ነው። የጄኔራል ተፈራ ማሞ አቋም መያዝም የሚስጥሩ ደሳቸው። ስለዚህ አሁን ጌታቸው ልክ ነው፣ ተፈራ ማሞ ልክ አይደሉም የሚል የቃላት ጨዋታ ውስጥ መግባት አያስፈልግም። ጦርነት ልክ አይደለም በአጠቃላይ።
በቃ ልክ አይደለም ጦርነት። Fail አድርጋችኋል ፖለቲከኞቻችን። የምትሰሩት ፖለቲካ fail ሲያደርግ ነው ጦርነት ውስጥ የገባችሁት። እኔ ካልመራኋት ይቺን ሀገር ዳር ምንድን ነው መዳረሻዋ ላይ አትደርስም። እኔ ያልጋገርኩት እንጀራ ይፈተፈታል፣ እኔ ያልወጠወጥኩት ወጥ ይጎረናል ብላችሁ ያመጣችሁት ጦርነት ነው። ፖለቲካችሁ ሄዶ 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 የመክሰሩ ውጤት ነው። ይሄ የመክሰሩ ውጤት ነው። አንድ ንጹህ ፖለቲከኛ አጥተን ነው ይሄ ሁሉ ጦርነት ኢትዮጵያ ውስጥ የሚደረገው። ሰላምን የሚሰብክ ፖለቲከኛ አጥተን፣ ጦርነት ምን ያደርጋል የሚል፣ እኔ በሚይዘው አቋም ህዝቤ ይጎዳል የሚል መሪ አጥተን፣ እኔ በሚይዘው አቋም በጦርነት ምክንያት ሚሊየን ሰው እንዴት ይሞታል የሚል የሚከራከር ፖለቲከኛ፣ የሚከራከር የፓርቲ መሪ አጥተን ነው። ፖለቲካው fail አድርጎ ነው ጦርነት ውስጥ የገባነው። ፖለቲካው fail ባያደርግ ኖሮማ በሀሳብ፣ በ ideology፣ በርዕዮተ ዓለም ነበረ፣ በህዝብ ድምፅ ነበረ አገሪቱን የምናስቀጥላት የነበረው። Fail አደረገ ፖለቲካችን። ከዚህ በፊት አቶ ልደቱ እንዳሉት የከሰርኩን ፖለቲከኛ ነኝ ብሎ እሳቸው ሂሳቸውን ወስደዋል። የእኔ ፖለቲካ ኢትዮጵያ ላይ ሰላም አላመጣም፣ ኢትዮጵያ ላይ መሪዎች በሰላም እንዲቀየሩ አላደረገም፣ ከሴራ ውጪ በሆነ መንገድ እንዲቀየሩ ስላላደረገ 30 ዓመት የታገልኩበት የሰላማዊ ፖለቲካ fail አድርጓል፣ የከሰርኩ ፖለቲከኛ ነኝ ብለዋል። እንደዚህ ብሎ ማመን ያስፈልጋል። ከስሮ ነው ፖለቲካችን ጦርነት ውስጥ የገባ ነው። ፖለቲካችን fail አድርጎ ተበላሽቶ ወድቆ እንዳይሆን ሆኖ ወድቆ ማለት ነው። አንዴ ከሆነ ሀገር አንዴ ከሆነ ሀገር እየመዘዝን ያመጣነው ፖለቲካ ርዕዮተ ዓለም፣ እየመዘዝን ያመጣነው ህገ መንግስት ኢትዮጵያን 10 ዓመት በሰላም ሊያቆያት አልቻለም። በየጊዜው በየ10 ዓመቱ በየ5 ዓመቱ ጦርነት። ከሌላ ሀገር እንኳን ቢሆን እሺ፣ ከኤርትራ ጋር ተዋግተን ገንጥለን አስቀመጥናት። ኤርትራ ራሷን የቻለች ሀገር ሆነች። አሁን እንደገና እሳት ከዛ ሊዘንብ የሚችል የሆነ ቁርሾ በመካከላችን ያለ ባድመ አሰብ እየተባባለ፣ ከህወሓት ጋር ጦርነት፣ ከ OLA ጋር ጦርነት፣ ከፋኖ ጋር ጦርነት፣ ከጦርነት ውጭ ምንም ያልፈየደ ፖለቲካ ኢትዮጵያ ውስጥ አንድ እንደው አንድ ትውልድ በሰላም ማለፍ እኮ አልቻለም። የሆነ ትውልድ በሰላም አልፎ አገሪቱን እንዴት ባለ system፣ ሰሞኑን እሸቱ መለሰ አንድ ፖድካስት ነበረው ከፍጹም ጋር፣ የአሜሪካ ትልቁ ጥንካሬዋ system ነው ሲል ነበር። ያንን system መዘርጋት የሚያስችል ጭንቅላት ብዙ ኢትዮጵያውያን አላቸው ብዬ ያስባለሁ። የጭንቅላት ድሆች አይደለንም። ለዛም ነው በ scholar ም በምንም እያደረጉ drain እያደረጉ የሚወስዱብን። ያ ግን ሰላም ይፈልጋል፣ የተረጋጋ አይምሮ ይፈልጋል። በየጊዜው እየመጣ እየቆሰቆስክ እከሌ ጠላት ነው እያልክ ጦርነት እየገዛህበት የሚሆን ነገር አይደለም። የሆነ 10 ዓመት፣ 20 ዓመት፣ 30 ዓመት እንኳን ሰላም ብትሆን ይቺ ሀገር እንዴት አይነት እድገት ታሳይ ይሆን ብሎ መገመት ቀላል ነው። ያ እንዳይሆን ያደረገው ጦርነት ነው። ፖለቲካችን fail አድርጎ። ስለዚህ የጌታቸው ረዳ ጉዳይ አይደለም፣ የተፈራ ማሞ ጉዳይ አይደለም፣ የቴዎድሮስ ጸጋዬ ወይ ያሳየ ደረቤ ጉዳይ አይደለም። የፖለቲካችን fail ማድረግ የጦርነት ወዳድነታችን ጉዳይ ነው። የአንድ ሰው የሁለት ሰው ጉዳይ አይደለም፣ የህዝብ ጉዳይ ነው። ጦርነት ሲቀሰቀስ የሆነ አካል ተነስቶ የእከሌ ደጋፊ ነኝ ሲል የሚፈርደው የሚከተሉት ህዝብ ላይ ነው። ጀኔራል ተፈራ ማሞን የሚከተል እልፍ ህዝብ አለ። እሳቸው ተነስተው የብልጽግና ደጋፊ ነኝ ብለው የሆነን አካል ቢወጉ the same is true በዛኛውም በኩል ለመውጋት ይነሳል። ስለዚህ እሳቸውን የሚከተለው ብዙ ሰው ይሞታል። ስለዚህ ጌታቸው ረዳን በመደገፍ፣ ተፈራ ማሞን በመደገፍ እና ባለመደገፍ መካከል ያለው የህዝብ ህይወት ነው። የህዝብ ህይወት ነው። ጦርነትን በመደገፍና ባለመደገፍ መካከል ያለው የህዝብ ህይወት ነው። ስለዚህ ጦርነትን በመናቅ ሰላምን በማምጣት ነው እንጂ መከራከር ያለብን እከሌ እከሌ ደጋፊ ነበር፣ እከሌ እከሌ ደጋፊ ነበር እያሉ ያለፈ ታሪክን እየመዘዙ እንደገና ለጦርነት ማነሳሳት አይደለም። ወደድንም ጠላንም ያ ጦርነት በሚሊዮን የሚቆጠር ሰው ፈጅቶ አልፏል። አሁን እንደዚህ ስለነበር ነው እያልን justification ብንሰጥ እነዛን ህይወት መመለስ አንችልም የሞቱትን። በቃ አጭሩና ግልጹ መልስ ፖለቲካችን fail አድርጓል። ጦርነት በልጧል። ያ ጦርነት ሰዎችን በልቷል። ማቆም ካልቻለን ተመሳሳዩ ጉዳይ ነው እየቀጠለ የሚሄደው። ስለዚህ የጀኔራል ተፈራ ማሞ ይህንን መግለጫ መስጠት በዚህ ደረጃ ሊያነጋግር የሚገባ አይደለም። ግን መረጃውን ሰጥተዋል። ማለት መግለጫውን ለትግራይ ህዝብ ብለው እሳቸው ሰጥተዋል። እኔ ለትግራይ ህዝብ ነው ብዬ አላስብም። የህዝብ ለህዝብ ችግር ስለሌለ፣ እሳቸውም ህዝብ መርጧቸው በድምፅ ብልጫ መርጧቸው የወከላቸው ሰው ስላልሆኑ የአማራን ህዝብ ወክለው ለትግራይ ህዝብ መልእክት ሊያስተላልፉ አይችሉም። ወክየዋለሁ የሚሉትን ፋኖ ወክለው ግን ለህወሓት ያስተላለፉት መልእክት እንደሆነ ይሰማኛል። የሆነ ሆኖ ግን መልእክቱ ግን ጥሩ ነው። በሰላም እንቋጨው የሚል መልእክቱ ጥሩ ነው። እቺን መልእክት እንደውም ቴዎድሮስ ጸጋዬ ጥሩ አድርጎ ገልጿታል። እንደው እስቲ እሱን ትንሽ ተከታትለን እንመለስ።
መጀመሪያ በአማራና በትግራይ ህብረተሰብ መካከል መገናኘት የማስፈለጉ ነገር ከዲያስፖራ ሚዲያ ወጥቶ በተለያዩ የፋኖ አመራሮች ሲገለጽ ቆይቶ አሁን በጀነራል ተፈራ ደረጃ ነገሩ በይፋ ተገልጾ እንዳልኩት refine መደረግ አለበት ብዬ አምናለሁ። ነገር ግን ይሄ አስፈላጊነቱ መገለጹ ራሱ ነገሩ ምን ያህል ወደፊት እንደተራመደ የሚያሳይ በጣም አዎንታዊ ነገር ነው። ቅድም ስለጠቀስከው በጣም ጥሩ ነጥብ ነው። እሱን ማጉላት እንፈልጋለን። ምክንያቱም at the end of the day በህብረተሰቡ መካከል ሰላም እንዲወርድ ነው የእኛ ፍላጎት። ሰዎች የሚሞቱበት ሁኔታ እንዲቀር፣ ቁርሾ እንዲጠፋ፣ በ compromise አድርጎ ተሰናስሎ መኖር የሚቻልበት ሁኔታ እንዲኖር ነው ምኞታችን፣ ፍላጎታችን፣ ጥረታችን ሁሉ። So የነዚህ የነ ጀነራል ተፈራም የሌሎች መኮንኖችም ወደ ፋኖ መቀላቀል ሊፈጥር ይችላል ብዬ ያሰብኳቸው ነገሮች እየተከሰቱ ነው። ምክንያቱም አንዱ አንስቼው የነበረው ነጥብ እነዚህ ሰዎች ከተለያዩ በኢትዮጵያ ክፍል ውስጥ የተለያዩ ህብረተሰቦች ውስጥ ካሉ የጸጥታ እና ወታደራዊም ሲቪልም ባለስልጣናት ጋር ቅርብ ግንኙነት ያላቸው ናቸው። ግንኙነት ሊፈጥሩ ይችላሉ። ተሻጋሪ የሆነ ድልድይ ለመስራት ሊሞክሩ ይችላሉ የሚል ነገር አንስቼ ነበር። Precisely ያደረገው ያንን ነው። በትክክል በኛው መንገድ refined በሆነ መንገድ አላረገውም ነው እንጂ ለማድረግ የሞከረው ያንን ነው። በነገራችን እዚህ ውስጥ ወደ ትግራይ ያቀና አንድ መልእክት በመጀመሪያ የመግለጫው ማካተቱን እንደ positive ነገር ነው የማየው። እንዴት ይቅረብ የሚለውን በተመለከተ ግን የተወሰነ understanding እንዲሆን ይጠበቃል።
So አሁን እንደሰማችሁት ቴዲ ጸጋዬ እንዳለው ይሄ የሰላም ጥሪ መቅረቡ በጣም አስፈላጊ ነው። እኔ ጥያቄ ቅድም እንዳነሳሁት የህዝብ ጥያቄ ወደ ህዝብ የተደረገ ከአማራ ህዝብ ለትግራይ ህዝብ የተደረገ ጥያቄ ነው ብዬ አላስብም። መጀመሪያ ደረጃ እነሱ መጠያየቅም አይጠበቅባቸውም። ምክንያቱም የችግሮቹ መንስኤ እነሱ አይደሉም። ችግሩ ፖለቲከኞቹ አካባቢ ነው። Artificial ችግር ነው ብዬ ነው ማስበው። እነዚህ ፖለቲከኞች እንደው ገለል ቢሉ አለዚያም ደግሞ አስተሳሰባቸውን ቀይረው ጥሩ ነገር ቢያስቡ በህዝብ መካከል ችግር የለም። ስለዚህ አንዱ ህዝብ እንገናኝ ብሎ ሌላኛውን ህዝብ የመጠየቅ ግዴታ ውስጥ ላይገባ ይችላል። Normal ነው። በቃ የነሱ ጉዳይ normal ነው። ፖለቲከኞቹ ገለል ቢሉ ነገ ከነገ ወዲያ አብረው ተገበያይተው ተጋብተው ተዋልደው መኖር የሚችሉ ናቸው። በዚህ ደረጃ ጥልቅ ችግር በህዝቡ መካከል አለ ብዬ አላስብም። ስለዚህ ከዚህ መረዳት ተነስተን ጄኔራሉ ወደ ህወሓት የላኩት መግለጫ ነው ብዬ ነው ማስበው እኔ። እሱም ቢሆን ግን የሰላም ጥሪ ስለሆነ ትክክል ነው፣ ተገቢ ነው። ከህወሓት ጋርስ ቢሆን ለምን ትዋጋለህ? ችግሮች ካሉ በሰላም መፍታት ነው። አሁን የአማራና የትግራይ ልሂቃን ችግሮቻቸው የድንበር ነው አይደለ? የወልቃይት፣ የራያ፣ የጠለምት፣ የማይጸብሪ የሚሉ ችግሮች ናቸው። ከተከዜ ወዲህ ከተከዜ ወዲያ የሚሉ ችግሮች ናቸው አይደል? እሱንስ ቢሆን ለምን በጦርነት ትፈታለህ? ጄኔራል ተፈራ ማሞ እንዳደረጉት የሰላም ጥሪ አቅርበህ በሰላም መፍታት ነው። ተገቢ ጥያቄ ነው ያነሱት። የሀሳባቸው ጥራት ላይ ማተኮር ካለብን ህዝብን ወክዬ ለህዝብ አስተላለፍኩ ማለታቸው ላይ ካልሆነ በስተቀር ራሳቸውን ወክለው ወይ እመራለሁ የሚሉትን ፋኖ ወክለው ወደ ህወሓት የላኩት ከሆነ ምንም ይሁን ምን ከጦርነት ውጭ የሆነ የሰላማዊ መንገድ የውይይት መንገድ የሚበረታታ ነው። ስለዚህ ጥሩ ነው፣ ጥሩ መልእክት ነው። ከጦርነት ማንም የሚያተርፍ የለም። ሁሉም ኪሳራ ነው የሚያጋጥመው። ስለዚህ የሰላም መልእክት ማስተላለፉ ጥሩ ነው። ችግሩ ምንድን ነው? ይሄ የሰላም መልእክት የተላለፈው ወገን ለይቶ መሆኑ ነው። ለህወሓት ብቻ እንዴት ታስተላልፋለህ? እየተዋጋህ ያለው አሁን አካል ይሄ እድል ለመንግስት ለምን አይሰጠውም ነው ባጭሩ የኔ ጥያቄ። በተደጋጋሚ እዚህ ፕሮግራም ላይ ያነሳሁት ይመስለኛል። የሆነ ሰው ከዚህ በፊት መሳይ መኮንን ብሎታል። ይቅር የሚባል ከሆነ ህወሓትም ይቅር ብለነው አብረነው የምንስራ ጥፋቱን ሁሉ ይቅርታ ጠይቆ አለ። መንግስት እሺ አጠፋ ከተባለ እሱስ ይቅርታ ጠይቆ አብሮ እንዲሰራ ለምን እድል አይሰጠውም? ከዚህ በፊት የነ መዓዛ መሐመድን አንድ ቪዲዮ ጋብዣችሁ እዛ East Africa Leadership Summit የሚባል የ2024 ላይ በጣም ተቃራኒ የሆነ አቋም የሚያራምዱ ሶስት አራት ሰዎች አንድ ቦታ ላይ ቁጭ ብለው በሰላም ያወሩ ነበር። ይሄንን እድል ለምን ለመንግስት አይሰጡትም የሚል ጥያቄ አንስቼ ነበር። አሁንም ይህንን ጥያቄ ነው ማነሳው። ከህወሓት ጋር አብረን እንስራ፣ ከእከሌ ጋር አብረን እንስራ፣ የእኛ ችግር በጦርነት አይፈታም፣ የእኛ ችግር የሚፈታው በሰላም በውይይት ነው ካልን ከመንግስት ጋር ያለው ችግርስ በሰላም በውይይት የማይፈታው ለምንድን ነው? ለምን እከሌን ምርጫ መርጦ ጦረኛ ማድረግ አስፈለገ? ለምን የሆነ አካልን ብቻ ወስዶ ከነሱ ጋር ሰላም መፍጠር ለምን አስፈለገ? በቃ ጦርነት አያስፈልግም የሚል መረዳት እኮ ካለ ለመንግስትም ጦርነት አያስፈልግም፣ ከእሱም ጋር በሰላም መቋጨት ነው ጉዳዩን።
ከእርሱም ጋር በውይይት ከእርሱ ጋር በሰላም መቋጨት ነው ጉዳዩን። አጥፍቶ ከሆነ ይቅርታ እንዲጠይቅ፣ አጥፍታችሁ ከሆነ ይቅርታ ጠይቃችሁ። አሁን ህወሓት አላጠፋም የሚል የአማራ ሊቅ መቼም የለም። በኢትዮጵያ ህዝብ ደረጃ ከልቡ የተፋው፣ ህዝቡ ከልቡ የተፋው ድርጅት ነው ህወሓት። 27ን በሉት 30 ዓመት ሲያደርግ የነበረውን ሁሉ ነገር ሁሉ ስላደረገ በዛ ደረጃ ከህዝብ ልብ ተተፍቶ መቀሌ ሄዶ የተሰባሰበ ኃይል ነው። ያ ኃይል ይቅርታ ተደርጎለት አብሮ መስራት ይቻላል ከተባለ 5-6 ዓመት ነው የነ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የመጣው። በዚህ 5-6 ዓመት ክፉም መጥፎም ነገር አድርጓል። ህዝብ የሚደግፈውም የሚነቅፈውም ነገር አድርጓል። የሚደግፈውን አስቀጥለህ የሚነቅፈው ላይ ይቅርታ እንዲጠይቅ አድርገህ አብሮ እንዲሰራ ለምን እድል አይሰጠውም? የግድ እድል እንዲሰጠው ከስልጣን መውረድ አለበት ወይ? እኛ ከስልጣን ለወረደው ስስ ጎን ስስ ልብ ኖሮን ስልጣን ላይ ያለውን ሁሉ እያክፋፋን እንችለዋለን ወይ? አሁን ይሄ አስተያየት መንግስት በቃ ምንም ችግር የለበትም ከሚል አይደለም። ብዙ ህልቆ መሳፍርት ችግሮች አሉበት። ደጋግሜ እንደማነሳው የ priority ችግር ያለበት መንግስት ነው። ከሰው ህይወት የዛፍ መትከልን ያስቀደመ መንግስት ነው። ከሰላምና መረጋጋት ኮሪደር ልማት እያሉ ከተማ ማሸብረቅ ላይ ያስቀደመ መንግስት ነው። ችግር ነው እሱ። ይሄንን ችግሩን እንዳያስቀጥል አድርጎ ይቅርታ እንዲጠይቅ አድርጎ ያስቀጠላቸውን ደግሞ ጥሩ ጥሩ ጎኖቹን እሱን ተቀብሎ በሰላም መሄድ አይቻልም ወይ? የግድ መንግስት ከመንግስት ጋር አብሮ ለመስራት ከስልጣን መውረድ አለበት ወይ? ከስልጣን ሲወርድ ጠብቆ ይቅርታ ጠይቆ ከእሱ ጋር አብሮ መስራት ያስፈልጋል። ህወሓት ስልጣን ላይ እያለ እንደዛ ይጠሉት የነበሩት ሰዎች፣ አይኑን አያሳየኝ ብለው አይኑን ላፈር ብለው ይሉ የነበሩ ሰዎች ከስልጣን ከወረደ በኋላ አብረን እንስራ ይቅርታ ይደረግለት አሉ። አሁን ከጠቅላይ ሚኒስትር አብይ አህመድ ጋር አብሮ ለመስራት ከስልጣን መውረድ አለባቸው እሳቸው? እንደውም ብዙ ነገር ማድረግ በሚችሉበት ስልጣን ላይ ሆነው ከእሳቸው ጋር አብሮ መስራት አይገባም ወይ? የአቶ ልደቱና የፕሮፌሰር ብርሃኑ ነጋ አንዱ ጭቅጭቅ ይሄ ነበረ፣ ታስታውሳላችሁ። አቶ ልደቱ አያሌው ከህወሓት ጋር ሰርተዋል ብለው ነበረ እነዛ ስማቸውን የሚያጠፏቸው። አሁን ከህወሓት ጋር ሰርተዋል ብለው ስማቸውን ሲያጠፉ የነበሩት ፕሮፌሰር ብርሃኑ ነጋ አሁን ከመንግስት ጋር እየሰሩ ነው፣ ከብልጽግና መንግስት ጋር። አሁን ደግሞ ዞረው ከብልጽግና መንግስት ጋር በመስራት የሚከሱት ማን ሆኑ? ልደቱ አያሌው። ልክ እኔ ስወገዝ ልክ አይደለም፣ አንተ ስትወገዝ ነው ልክ የሚል ጨዋታ ማለት ነው። ከመንግስት ጋር መስራትና አለመስራት፣ ልክ መሆንና አለመሆን የሚወሰነው በአቋምህ ነው። መንግስት ባለው አቋም ጭምር ነው። መንግስት ስልጣን ላይ ሆኖ ብዙ ነገር ማድረግ በሚችልበት ደረጃ ሆኖ ይቅርታ መጠየቅ ደረጃ ከደረሰ እሱን ነገር ለምን እድል አንሰጠውም? ለምን ከስልጣን እስኪወርድ ድረስ እንጠብቃለን? ለህወሓት የሰጠነውን፣ ለሌላው አካል የሰጠነውን፣ ለሚወጋን እኮ ነው። ከአማራ ጋር ሂሳብ አወራረዳለሁ ብሎ ለሚወጋ ሰው የሰጠኸውን እድል ለምን ለመንግስት አትሰጠውም? ጦርነት አያዋጣም የሚል ጄኔራል ከመንግስት ጋር ለምን ጦርነት ይገጥማል? ጦርነት እንደማያዋጣ ካወቀ። ይሄ ነገር ሁልጊዜ እንደምንለው አቋማችን በማንጸሪያ በተለያዩ ማንጸሪያዎች ሲታይ የሚፈጠር ችግር ነው። ስለዚህ ለትግራይ ህዝብ ብለው ጄኔራል ተፈራ ማሞ የላኩት የሰላም መልእክት ተገቢ ነው። ለህዝቡም ይሁን ለህወሓት እንደየ context ኣችን እንደየመረዳታችን እንወስደዋለን። ግን ጥያቄው ሲጠቃለል የሰላም ጥያቄ ስለሆነ፣ ጦርነት ይቅር አብረን እንስራ ስለሆነ የሚበረታታ ነው። ግን ለምን ለትግራይ ህዝብ ብቻ፣ ለምን ለህወሓት ብቻ፣ ለመንግስትስ ይሄ እድል ሊሰጠው አይገባም ወይ የሚል ጥያቄ ለማንሳት ነው ይህንን ቪዲዮ የጋበዝኳችሁ። ከሞላ ጎደል የዛሬ ቪዲዮአችንን እዚህ ላይ እናበቃለን። ከፕሮግራሙ ጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ደግሞ የሐመር እይታ ሌላ ርዕሰ ጉዳይ መርጠን እንደዚሁ ወደ እናንተ የምናደርስ ይሆናል። እስካሁን ግን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን በሚቀጥለውም ደግሞ ሰላም ቆይታችሁን እንድንገናኝ እየተመኘን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።